አይመን መሐመድ እንግዲህ ከስንት ወር በፊት ኒካ ፕሮግራም እንዳደረገና ኒካ እንዳሰረ ሁላችንም እናውቃለን። ያ ኒካ ደግሞ የሙሽሪት ቤተሰብና የሙሽራው ቤተሰብ በአንድ ድግስ ተደግሶ ዓለምን ማየት ይፈልጋሉና በነገው ዕለት እንግዲህ አይመኒታ መሐመድ ሁሉንም ሰው ተጣርቷል። ሰኔ 4 ቀን ግብዣ ለቤቴ ማንም ሰው እንዳይቀር ነገ ሰርጌ ነው ብሏል ማለት ነው። የአይመኒታ ሚዜዎችም ይፋ ተደርገዋል። አይመኒታ ሰርጉ ፕሮግራሙ የት ነው ካላችሁ እንግዲህ ባቡል ኸይር ታውቃላችሁ፣ ብዙዎቹ ባቡል ኸይር ላይ ነው ሰርጋቸውን የሚደግሱት ማለት ነው። ከሚዜዎች ውስጥ ማን ይገኝበታል ከተባለ የመጀመሪያው ሚዜ ሚፍታህኬ ነው። ሚፍታህኬ በቅርቡ ወደ ኢትዮጵያ ገብቷል። የገባበትም ትልቁ ሚስጥር አንድ ራሱ ሊያገባ፣ ሁለት ደግሞ የአይመን መሐመድ ሚዜ እንደሚሆን አንዳንድ መረጃዎች ደርሰውናል ማለት ነው። ሲቀጥል የሁለተኛው ሚዜ ርድዋን ሀያቱ የአይመኒታ ሚዜ ነው። ሶስተኛው ሚዜ ደግሞ አህመድ ወሎ ቲዩብ እንደሆነ መረጃው ደርሶናል። የአይመን መሐመድ ሰርግ ፕሮግራም የት ነው የሚካሄደው ካላችሁ ደግሞ እሱንም ሙሉ መረጃ ይዘን መጥተናል። ሁላችሁም እንኳን ደስ አለህ ብላችሁ መልካም ምኞታችሁን ግለጹ። አንዳንድ ሰዎች የምትናገሩት መጥፎ መጥፎ ቃላቶች አሉ። እንዴት እስከ ዛሬ አብረው ከርመው ዛሬ ሰርግ ይደግሳሉ ምናምን ብዙ እያወራችሁ ነው። አይመን በሀላል ኒካ አስሮ ነው ከሂክማ ጋር እስከ ዛሬ የነበረው። አሁን ደግሞ ሰርግ ተደግሶ ቤተሰብ እልል ብሎ እንዲድራቸው ይፈልጋሉ። ምናልባት ሙሽሪትም ይሄንን እድል የመጀመሪያዋ ስለሆነ እንድታጣው አትፈልግም። ይሄን እድል ማየት አለባት። ምክንያቱም ሴት ልጅ ተደግሶ ስትዳር በቃ አለሟን ማየቷ እዛ ላይ ነው ዋናው process ኡና አንዳንድ የምትሰጡት commentator ኦች ጥሩ ያልሆነ comment ባትጽፉ ጥሩ ነው። መልካም ምኞታችሁን ተመኙለት። ወደ ዋናው ፕሮግራሚ እገባለሁ። አይመኒታ የሰርጉ ፕሮግራም የት ነው? ከሚስኪኖች ጋ ነው? ከቤተሰብ ጋ ነው? ከሆቴል ውስጥ ነው? የት ነው የሚያደርገው የሚለውን ሙሉ መረጃ ስላለኝ አስደምጣችኋለሁ። ቪዲዮን like እያደረጋችሁ አይመን መሐመድን ባረከላሁ ለኩማ በሉት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ዛሬ በደስታ መጥቻለሁ። ሁልጊዜ ለቅሶ፣ ሁልጊዜ ሀዘንም መስማት ትንሽ እንትናችንን አይምሯችንን ቀየር ማድረግ አለብን። ነገ ደግሞ የወንድማችን የምንወደው የምናከብረው የአይመን መሐመድ የሰርግ ቀን ስለሆነ በዚህ ፕሮግራም ደግሞ አይመን ለኛ ለስደተኞች ብዙ ነገር የዋለልን ነው። ሳኡዲ ላይ እንዳለ ታውቃላችሁ። ድምጽ ሲሆን ሲታሰሩ፣ ድምጽ ሲሆን የሆነ ችግር ሲኖር ድምጽ ሲሆን ብዙ ነገር ውሎልናል ማለት ነው። የዛሬን አያድርገውና እና ይህ ወንድማችን ከብዙ እስራት በኋላ ኢትዮጵያ ገብቶ እንግዲህ ዓለሙን ሊያይ ያው ኒካ አስሮ ነበር ባለፈው ታውቃላችሁ። ኒካ ማለት በቃ ሀላሉ አድርጓታል ማለት ነው። ሰርግ መደገስ አለመደገስ የራሳቸው ምርጫ ነው። በኒካ ከታሰረ አብረው መሆን ይችላሉ። አንዳንድ ሰዎች እንዴ እስከ ዛሬ አብሯት እንትን ሲል ከርሞ ዛሬ እንዴት ይደግሳል፣ እንዴት ይጋባል ዛሬ ምናምን ስትሉ ስለነበረ ኒካ እንዳሰረ መጀመሪያ መግቢያ ላይ ያስገባሁላችሁም ቪዲዮ አይታችኋል። እነሱም ቻናል ላይ ቀርቧል። ኒካ ሳያስር አንድ ሙስሊም ወንድ ከሌላ ሴት ጋር እንደዛ አያደርግም፣ ሀራም ነው፣ ሴትም ሆነች ወንድ ማለት ነውና አሁን ደግሞ ሰርግ ነው ሊደረግ ያለው። ያ ማለት ምንድነው? መጀመሪያ ቀለበት ነበር የተደረገው። አሁን ደግሞ ሰርግ ነው ነገ የሚደረገው ማለት ነው። ነገ ሰኔ 4 እንግዲህ አይመን መሐመድ ከሂክማ ጋር እልል ባለ ድግስ ሊጋቡ ነው ማለት ነው። ብዙዎቻችሁ ብዙ አስተያየት ሰጥታችኋል። አብረው ከርመዋል፣ ከዚህ በኋላ ድግስ ምናምን ምን ያደርግላቸዋል ብላችኋል። ትክክል ናችሁ። በእናንተ እሳቤ ትክክል ናችሁ። ግን ደግሞ አብዛኛው ሴቶች እኛ ደስ የሚለን ተደግሶ ስንዳር ቬሎ ለብሰን ነጭ ቬሎ ለብሰን ምናምን ስንታይ ሁሌም ማስታወሻ ሆኖ ይቆያልና ሴት ልጅ በቬሎ ለብሳ ስትዳር ያለውና ዝም ብሎ በኒካ ብቻ የተጋባችውን እንትን ስታስተያዩት ልክ አይመጣም። ለወደፊትም ልጆች የሰርግ ፎቶ ሊጠይቁ ይችላሉ። ብዙ ነገር ስላለ ሴት ልጅ በተለይ በሰርግ ተደግሶ ስታገባ ሙሉ ትሆናለች፣ ደስታ ይሰማታል ማለት ነው። እና ምናልባት እሷ ፈልጋ ሊሆን ይችላል። እናንተ እንዳላችሁት ገንዘቡን ለልጆች ብታስቀምጥላቸው ለሚስኪን ብትሰጠው ምናምን ብላችኋል። ምናልባት አይመኒታና ሂክማም ባቡል ኸይር እንትን ውስጥ ባቡል ኸይር ግቢ ውስጥ ከእህት ወንድሞቻቸው ጋር የሰርግ ፕሮግራሙን ሊያሳልፉ ይችላሉ። አናውቅም። ያም ሊሆን ይችላል። ያው እርግጠኛ አይደለሁም። ያንንም ሊያደርጉ ይችላሉ። ነገ ግን ያለውን ሙሉ የሰርግ ፕሮግራም ኢንሻአላህ እናስደምጣችኋለን ማለት ነው። እና የአይመኒታ ሚዜዎች እነማን ናቸው ብዬ ሳስብ እኔ ራሴ ምናልባት ሚፍታህኬ ያው በቅርቡ ከቱርክ ወደ ኢትዮጵያ ስለገባ አንድ ሚዜ ሚፍታህኬ ነው ብዬ አሰብኩ። ይሄም እኔ አስቤው ነው እኔ ራሴ ማለት ነው። ሁለተኛ ደግሞ ሚፍታህኬና ሪድዋን ሀያቱ ስለማይለያዩ ሁለቶቹ አንደኛ ሚዜና ሁለተኛ ሚዜ ይሆናሉ ማለት ነው። ሶስተኛ ደግሞ እንግዲህ የሚታወቀው አህመድ ወሎ ወሎ ቲዩብ እሱ ሶስተኛ ሚዜው ሊሆን ይችላል ብዬ ገመትኩ። ይሄ ሶስቱም የኔ ግምት ነው guys፣ እኔ የኔ ግምት ነው። እና ለማንኛውም አንዳንድ ሰዎች እባካችሁ እነሱ ለደገሱት እናንተ ብዙ ማውራት አይጠበቅባችሁም። እውነቴን ነው የምላችሁ። ማለት ምናልባት ከሚስኪን ጋር ሊያሳልፉ ይችላሉ የሰርጋቸውን ድግስ። ምናልባት ባቡል ኸይር ሄደው የሰርጋቸውን እንትን እዛ ሊደግሱ ይችላሉ። አልታወቀም። ግን ያው ነገ ሊጋቡ ነው። እስከ ዛሬ ተጋብተው እስከ ዛሬ አብረው ኖረው ዛሬ እንዴት ምናምን እያላችሁ የምትኮምቱ ሰዎች እስከ ዛሬ ኒካላቸው አብረውም ቢሆኑም ባይሆኑም አሁን ደግሞ በሰርግ መጋባት ከፈለጉ መብታቸው ነው። ከእናንተ የሚጠበቀው እንኳን ደስ ያላችሁ መብሩክ ማለት ነው። እና መልካም ምኞታችሁን ተመኙላቸው። እናንተም አላህ ሱብሃነሁ ወተዓላ ከስደት ገብታችሁ ሀገራችሁ እንደ አይነት ሰርግ ይወፍቃችሁ፣ እንደ አይነት እድል ይግጠማችሁ። አይመኒታ ደግሞ ሴቶችን ሲንከባከብ ማሻአላህ ነው፣ ማንም አያክለውም። ጎበዝ ነው፣ romantic የሆነ ወንድ ነው። በነገራችን ላይ ፍቅር አሰጣጥ ምናምን እንክብካቤ ነው የሌለ ነው። ያው ሚዲያ ላይ በምናያቸው ወንዶች ቁጥር አንድ አይመኒታ ነው guys። እና ይወፍቃችሁ የሚንከባከብ ወንድ ማለት ነው። ብዙዎቻችሁ የቅናት መንፈስ ተጣቅቷቸዋል። እንዴት አይመኒታ ሁለት ያገባል እስከ ዛሬ ከርሞ ምናምን አለ ያደለው እንግዲህ ሶስት የሚያገባል ይብላኝ ለኛ መዳም ኩሽና ቁጭ ብለን። ለማንኛውም መብሩክ ብያለሁ። እኔ በበኩሌ ደስ ብሎኛል። እንኳን ደስ ያላችሁ። እንግዲህ በነገው ዕለት ማንም ሰው እንዳይቀር አይመኒታን መብሩክ በሉት። ሰርግ ተጠርታችኋል። ሁላችሁም መልካም ምኞታችሁን ግለጹለት። በቃ ይህንን ይመስላል ለዛሬ ይዤላችሁ የመጣሁት ቪዲዮ ማለት ነው። ቪዲዮን like አድርጉ፣ like አድርጉ። ነገ ሙሉ የሰርግ ፕሮግራም አመጣላችኋለሁ ማለት ነው። እንግዲህ የሆነ የሚጮህ ድምፅ አለ ምናምን፣ በጣም ይቅርታ፣ ስልክ ይጮሃል፣ የቤት ስልክ ይጮሃል ምናምን። Sorry ልሄድ ነው። ጠራሁንም እንግዲህ ምን ላድርግ ታዲያ። እና እኔ በቃ ሄድኩኝ። ቪዲዮ like አድርጉት እሺ፣ እንዳትረሱት። ለማንኛውም።